ሰላም፣ እንዴት ናችሁ? አላዛር ነኝ ከህይወት ምክር ጋር። እንግዲህ በዚህ የዩቲዩብ ፕሮግራም ላይ በተለያዩ ቪዲዮዎች እስካሁን ድረስ አብረን ቆይተናል። ዛሬም አንድ ርዕሰ ጉዳይ ይዤላችሁ መጥቻለሁ። በጣም እንደምትወዱት እርግጠኛ ነኝ። ሁላችሁም እንደተለመደው like፣ subscribe እና share ማድረግ አትርሱ። ያው ቪዲዮውን ማስፋፋታችን ሌላም ሰው እንዲደርስ ማድረጋችን ሌላም ሰው እንዲጠቀምበት ስለሚያደርግ ነው እና እናንተ ብቻ አይታችሁት መቅረት የለበትም። ሁላችሁም ዛሬ ከሁላችሁም አንዳንድ ቢያንስ share ማድረግ እጠብቃለሁ። ወደ ቀጣይ ዛሬ ወደ ያዝነው ፕሮግራም እንሂድና ዛሬ የምናነሳው የፍቅርን ጉዳይ ይሆናል። እንግዲህ ፍቅር ምንድን ነው? ከፍቅር ጋር የተገናኙ ጥያቄዎች ከእናንተ እየደረሱኝ ስለሆነ እነሱን አንድ ላይ ጨመቅ ሰብሰብ አድርጌ ነው ይዤ የመጣሁት። ዛሬ የምትወዱት ፕሮግራም ይሆናል ብዬ ያሰብኩት ከዛ አንጻር ነው። ከእናንተ ጥያቄዎች በመነሳት ነው ይዤላችሁ የቀረብኩት። ስለዚህ የመጀመሪያውን ጥያቄ ያነሳለሁ። ፕሮግራሙን እንድትከታተሉ እጋብዛለሁ። አመሰግናለሁ። ፍቅር ላንተ ምንድን ነው የሚለው አሁን እንግዲህ እንደ ራሴ የምመልሳቸው አሉ። ከትምህርቶች ከተለያየ ከተረዷቸው ደግሞ ከሰዎች ሕይወት በመነሳት ካገኘኋቸው ደግሞ የምመልሳቸው ይኖራሉ። እንግዲህ ለእኔ ፍቅር ምንድነው ለአንተ ፍቅር ብትሉኝ፣ ለእኔ ፍቅር ብዙ አይነት ትርጉም ነው ያለው። ግን በአንድ ቃል ለመጠቅለል ልሞክር። ባለፈውም ተጠቅሜዋለሁ። ፍቅር ለእኔ መስዋዕትነት ነው። ራሱን አሳልፎ የመስጠት ህይወት ነው ብዬ ተረጉመዋለሁ። ወይም ፍቅርን በዛ ነው ማሰብ የምፈልገው። ይህንንም ነው ደግሞ ከፈጣሪም የተረዳ ነው ወይ ከእግዚአብሔርም የተሰጠንን ነገር ስንመለከት ራሳችንን አሳልፈን መስጠት የምንችልበትን ህይወት የምናገኝበት ትልቅ ጸጋ ነው ብዬ ነው የምረዳው። ከዚህ ውጪ የተለያየ አይነት ትርጉም የሚሰጥበት ሁኔታ ይኖራሉ። ፍቅር በጣም ደስታ፣ እውነት ነው። ፍቅር ሰላም ነው። ሌላም ሌላም ነገሮች ሊሰጡ ይችላሉ። አንዳንድ ጊዜ ደግሞ ፍቅር blind ወይ ደግሞ ፍቅር እውር ነው የሚልም ትርጉም ሊሰጠው ይችላል። እንግዲህ እንደየሰው የምትሰጡት ወይም የምንሰጠው ትርጉም ሊለያይ ይችላል። በእኔ ግን ፍቅር ራስን አሳልፎ የመስጠት ህይወት ነው ብዬ ነው የምተረጉመው። ፍቅር ላንተ ምንድን ነው እንዳላችሁኝ ግን ፍቅር ለእናንተ ምንድን ነው የሚለውን ደግሞ እንድታስቡ ትፈልጋለሁ። ሁላችሁም እስቲ ራሳችሁን ይሄን ጠይቁ። እኔ እንዴት ነው የምረዳው ፍቅርን የሚለውን አስቡትና አንዳንዴ intangible የሆነ ጭራሽ የማይታሰብ የማይኖር ህይወት አይነት አድርገን የምናስብበት ሁኔታም ሊኖር ስለሚችል ከአንዳንድ ሰዎችም ጋር ስንጫወት እኔ እንጃ እኔ ፍቅር የሚይዘኝ አይመስለኝም የሚሉ ሰዎች አሉ። እንደዚህ አይነት ሰዎች እንደውም በጣም ከያዛቸው እንደውም ከሌላው ሰው በላይ ሊይዛቸው ሁሉ ይችላል። በነገራችን ላይ ወይም የፍቅርን ኃይል አልተረዱትም ማለት ነው። እና እኔ ፍቅር አይዘኝም ወይ ፍቅር ሊይዘኝ አይችልም ወይ ደግሞ እኔ ፍቅር የሚይዘኝ አይመስለኝም የሚሉ ሰዎች ስለ ፍቅር ምንነት ስላላወቁና ስላልተረዱ ነው ብዬ ነው የማስበው። እኔ ኃይሉን አልገባቸውም እና ከዚህ አንጻር ስለምረዳ እንግዲህ የራሳቸው አይነት ምክንያት ይኖራቸዋል ያንን ያሉበት። ግን እናንተ ምንድን ነው የምትረዱት በዚህ ውስጥ ፍቅር ለእናንተ ምንድን ነው የሚለውን ነገር እስቲ እንድታስቡ ትፈልጋለሁ። ከዚህ ጋር በተያያዘ የፍቅርን ባህሪያት በተወሰነ መልኩ ብናነሳው ደስ ይለኛል። እንግዲህ በፊልም ላይ፣ በመጽሔቶች፣ የፍቅር መጽሔቶች፣ በቤተሰባዊ በማህበራዊ ጉዳዮች በተለያየ መልኩ ስለ ፍቅር ሰምተን ሊሆን ይችላል። ፍቅር በባህሪው ሰላም ነው። ፍቅር በባህሪው ደስታ ነው። ፍቅር በባህሪው መስጠት ላይ ያተኩራል፣ ወይ ደግሞ እኔ ይድላኝ አይልም። ፍቅር በባህሪው እንዲህ አይነት ባህሪያት አሉት። እነዚህን ነገሮች ሳንረዳ ስንቀር ብዙ ጊዜ ወደ ስህተት ልንገባ እንችላለን እና እነዚህን ነገሮች በተግባራዊ በሆነ ደግሞ መልኩ በህይወታችን ስንጠቀማቸው የበለጠ understand እናደርጋቸዋለን ብዬ አስባለሁ። ፍቅርና ስሜት ምንድን ይለያያሉ ወይስ አንድ ናቸው የሚለው ራሱ ጥያቄው ሁለቱን ለይቶ ስላቀረበ ሁለቱ አንድ ሊሆኑ አይችሉም። ፍቅር ሌላ ነው፣ ስሜት ሌላ ነው። ግን ፍቅርና ስሜት ግን የሚገናኙበት point ግን አለ። እሱን እናነሳለን። ምንድን ነው ፍቅርና ስሜት የሚገናኙበት? ፍቅር ማለት በውስጣችን ያለ እንደ እሳት ያለ ኃይል ያለው ነገር ብናደርግ፣ እሳት ግን በትክክል ጥቅም እንዲሰጥ አገልግሎት እንዲሰጥ የምናደርግባቸው መንገዶች አሉ፣ ዘዴዎች አሉ። ለምሳሌ አንድ ሲሊንደር ብንወስድ ያ ሲሊንደር ወይ ደግሞ oven ኑ በትክክል ማብሰል እንዲችል እሳቱ በትክክል የምንፈልገውን መጠን ተጠቅመን የምንፈልገውን ነገር ማብሰልና መስራት እንድንችል እንደሚረዳን ሁሉ ፍቅር በውስጣችን በልባችን ውስጥ ያለውን በትክክል በምንፈልገው መጠን እንዲገለጽ ለሌላ ሰው ማስረዳት እንድንችል እንዳይደክምን ሁልጊዜ energetic ሆነን በጉልበት በኃይል ሁልጊዜ ሳንደክም እንድናደርገው የሚያግዘን ነገር ነው ስሜት። ስለዚህ ፍቅርና ስሜት የሚተጋገዙ ነገሮች ናቸው።
አሁን ትልቁ ችግር ምንድን ነው? ፍቅርን በስሜት መቀየር እና የፍቅርን ቦታ ስሜት ሲይዘው ነው። ቀደም ሲል እንዳልኳችሁ ለምሳሌ አንድ ወጣት አንድ የሚወዳትን ልጅ ሊሸኛት ቢፈልግ ረጅም መንገድ ሊሸኛት ይችላል። ስለሚወዳት ነው የሚሸኛት። ተቸገርኩበት ያለችውን ጉዳይ ለማሳካት በጣም ብዙ ሊደክም ይችላል። ወይ ደግሞ እሷ እሱን ለማስደሰት ስትችል ምንድነው እሱን ለማስደሰት ስትፈልጋ ብዙ sacrifice ልታደርግ፣ መስዋዕትነት ልትከፍል ትችላለች። ስለዚህ መስዋዕትነቱን እንድትከፍል የሚያነሳሳው ፍቅር ነው። ግን መስዋዕትነቱ የሚከፈለው በስሜት ነው። ረጅም መንገድ ስንሄድ የማይታወቀን ያንን ኃይል የሚሰጠን ስሜት ነው። ስለዚህ ሁለቱ የሚነጣጠሉና ጭራሽ የማይገናኙ ጉዳዮች አይደሉም። ሁለቱን በዚህ አግባቡ ካልተረዳናቸው ብዙ ጊዜ ችግር ይፈጥሩብናል። ከዚህ ጋር በተያያዘ ስሜት ግን የፍቅርን ቦታ ሲይዝ እሱ በጣም አስቸጋሪ ነው የሚሆነው። በጣም አስቸጋሪ ነው የሚሆነው። ብዙ ሰዎች ፍቅርን መጨረሻው ላይ ባልተገባ መንገድ እንድንረዳው የሚያደርጉን በዚህ አግባብ ሲረዱት ነው ብዬ ነው የማስበው። ምክንያቱም ስሜት አላቂ ነው፣ ጊዜያዊ ነው፣ የሚቆይ አይደለም። ታይቶ ልክ ጠዋት አይታችሁት ከሰዓት እንደሚጠፋ አይነት ጤዛ ነው ስሜት። በጣም የሆነ ሰዓት በጣም ሊመጣ የሚችል፣ በዛም የሆነ ሰዓት ደግሞ በጣም ሊቀንስ የሚችል ነገር ነው። ፍቅር ግን እንደዚህ አይደለም። ፍቅር continuous የሆነ፣ ተከታታይ የሆነ፣ ተመሳሳይ የሆነ አካሄድ በውስጣችን እንዲኖር የሚያደርግና በውስጣችንም ተመሳሳይ አይነት ስሜት እንዲሰማን የሚያደርግ ነው። ስለዚህ ስሜትንና ፍቅርን ስንቀላቅለው በጣም አስቸጋሪ የሆነ ውስጥ እንገባለን። አንዳንድ ጊዜ especially ወጣቶች በዩኒቨርሲቲ ውስጥ የምትማሩ፣ ከዛም በኋላ በዛ አልፋችሁ ደግሞ በስራም ላይ ያላችሁ especially ወጣቶቹን ይመለከታል። ስሜታችንን control ማድረግ ካልቻለን፣ ካልተከታተልነውና በእውነትም ይሄ ስሜቴ ነው ወይስ ከልቤ ትክክለኛ ፍቅር ነው የሚለውን መለየት ካልቻልን፣ ስሜት ከሸወደን ብዙ ጥፋት ነው የምናጠፋው። ምክንያቱም ስሜት ሊቀጥል የሚችል አይደለም። ብዙ ጊዜ እንደውም እስከ ትዳር ድረስ የደረሱ ሰዎች ትዳር በጀመሩ በአንድ ወራቸው፣ በሳምንታቸው፣ በአንድ ዓመታቸው በቃ ሰለቸሽኝ ሰለቸኝ ምናምን መባባል ይጀምራሉ። ይሄ ምክንያቱ በስሜት የተጀመረ ስለሆነ ነው፣ በፍቅር የተጀመረ ስለሆነ አይደለም። እና የስሜትና የፍቅርን ነገር በዚህ መልኩ እንድናየው ያስፈልጋል ለማለት ነው። ሌላው ፍቅር በጣም ይጎዳል ወይም በፍቅር የተነሳ ባለፉት ጊዜያት በጣም ስለተጎዳው ዳግም የማፍቀር ሀሳብ ምኞቱም ፍላጎቱም የለኝም እና ይሄ ፍላጎቱም ስለሌለኝ ማፍቀር አልፈልግም የሚል ደግሞ አስተያየት መስሎ ጥያቄ አይነት ነገር ደርሶኛል። በጣም የሚገርም ነው። በነገራችን ላይ ቀደም ሲልም እንዳነሳነው ፍቅርን የምንረዳበት መንገድ ነው በነገራችን ላይ መጎዳት የሚያመጣው። ምንድን ነበር የጠበቅሽው? ወይ ደግሞ የጠየቀችልኝን ልጅ መልሼ ልጠይቃት፣ ምን ጠብቀሽ ነበረ ፍቅርን ወይም መስዋዕት ስትሆኚ ስታደርጊ የነበረው? ምን ማግኘት ፈልገሽ ነበረ? ምንስ ነበረ expect የምታደርጊው? በነገራችን ላይ ቀደም ሲልም እንዳነሳነው ፍቅር መስዋዕትነት ነው ወይም ራስን አሳልፎ መስጠት ነው ብለናል። እናንተ ለምትወዱት ሰዎች፣ ለምንወዳቸው ሰዎች ራሳችንን መስዋዕት የምናደርግበት ህይወት ነው ካልን ፍቅር ከሱ ምንም አትጠብቂም ነበረ ብዬ ነው የማስበው። ይሄንን አረዳድ የምትይዥ ኖሮ ምንም ካልጠበቅሽ በምንም ጉዳይ አትጎጂም። አሁን ብዙ ጊዜ ችግሩ ስንጀምረው ቀላል የሚሆነው በኋላ መጨረሻው ላይ እንዲህ አይነት ችግር የሚያመጣው ፍቅርን በአግባቡ ካለመረዳት ነው ብዬ ነው የማስበው። የምንጠብቃቸው ነገሮች ምንድን ነው? ፍቅር ውስጥ መጎዳትን ነው እየጠበቅን የነበረው ወይስ መጠቀምን? መጠቀም የሚለውን ነገር በሚታይ በሚለካ ነገር ስንመዝነው ነው በጣም ብዙ ጊዜ ችግር ውስጥ የሚሆነው። ፍቅር ሰማያዊ ነገር ነው፣ ምድራዊ ነገር አይደለም። ፍቅር ረቂቅ ነገር ነው፣ tangible የሆነ የሚጨበጥ የሚዳሰስ ነገር አይደለም ፍቅር። ስለዚህ ሰማያዊ የሆነውን ፍቅር፣ ከሰማይ የተሰጠንን ፍቅር በምድር ጥቅም expect ማድረግ ስንጀምር፣ መጠበቅ ስንጀምር፣ ፍቅሩን በዛ መለካት ስንጀምር መጎዳት ያመጣል። ፍቅር ረቂቅ ነገር ነው ብለናል። በሚጨበጥ ነገር ጥቅሙን መጠበቅ ስንፈልግ፣ በሚዳሰስ ነገር፣ በሚታይ ነገር ፍቅሩን መጠበቅ ስንጀምር እንጎዳለን። ስለዚህ የፍቅርን ምንነት ካለመረዳት የተነሳ ነው ብዙ ሰዎች የሚጎዱት። እኛ ለሰዎች መልካም እስካደረግን ድረስ ያንን ያደረግንላቸውን ነገሮች ወስደው ሰዎች ምላሻቸው መጥፎ ቢሆን የእውነተኛ ፍቅር ስጦታ ስለሆነ የሰጠናቸው መልሳቸው ምንም ይሁን ምን የሚጠበቅብንን እስካደረግን ድረስ እኛ እውነተኛ ወዳጆች ነን። ምንም የተጎዳነው የለም፣ የተጠቀምነው ነው ያለው። Because ፍቅር መውደድ ብቻ ነው። ፍቅር መስጠት ብቻ ነው፣ መቀበል አይደለም። ወይም መቀበል ላይ ትኩረት ያደረገ አይደለም የፍቅር ህይወት። እና ለመቀበል ብላችሁ የምታደርጉት ነገር ካለ አዎ ዋጋ ያስከፍላል። ምክንያቱም ፍቅር ትኩረቱ መስጠት ላይ ስለሆነ እኔ እሰጣለሁ እያልኩኝ ሁልጊዜ እሰጣለሁ ብዬ የማተኩር ከሆነ፣ ከሰው ምንም የማልጠብቅ ከሆነ፣ ለዛ ለምወደው ሰው ራሴን መስዋዕት ለማድረግ ሁሌ የምዘጋጅና የምታትር ከሆነ ያ ሰው ምንም ባያደርግልኝ አይደንቀኝም። ምክንያቱም የምጠብቀው ነው የሚሆነው። ነገር ግን በጣም የምጠብቀው ከሆነ፣ ዛሬ እንዲህ አላደረገልኝም የሚል ከሆነ፣ ዛሬ ይሄን አጎደለብኝ የሚል ከሆነ ፍቅርን በአግባቡ አልተረዳሁትም። እንደውም እንደዚህ አይነት ነገሮች ራሳችንን የምንወድበትም ሁሉ ሊሆን ይችላል። አንዳንድ ጊዜ በጣም ሰው የምንወደው ራሳችንን ከመውደድ የተነሳም ሊሆን ይችላል የሚሉ አስተሳሰቦች አሉ። ለምሳሌ አንድ በጣም የሚወዳትን ልጅ ላለማጣት ብሎ ራሱን የሚያጠፋ ሰው በትክክል ያቺን ልጅ ይወዳት ነበር ወይ ብንል ነው አይደለም፣ አይወዳትም። ብዙ ሰዎች ይህንን ስል እንዴት ምናምን ልትሉኝ ትችላላችሁ። አይወዳትም። አንዳንዴ ደግሞ ከዚህም አልፎ እንደውም ራሱ ላይ እርምጃ የወሰደው አንድ ደረጃ ነው። ይሁን እንደው ትንሽ ቀለል ይላል። Next ደግሞ ማነሳው ሁለተኛ ደረጃ ማነሳው ደግሞ በጣም የሚገርም ነው። በጣም ከመውደድ የተነሳ እሷን ገደላት ደግሞ የሚልም ታሪክ ትሰማላችሁ። በጣም የሚገርም የሚያስደንቅ በእውነት እንዴት እንደዚህ ሊሆን እንደሚችል አላውቅም። ፍቅር እንደዚህ አይደለም። ከኔ ጋር ካልኖርሽ በቃ አንቺም አትኖሪም እኔም አልኖርም። ምን ማለት ነው ይሄ? ይሄ ፍቅር አይደለም። ይሄ ራስን መውደድ ነው። ራስን መውደድም አግባብ በሆነ ትክክለኛ ባልሆነ መንገድ ራስን መውደድ እና አንዳንድ በጣም ጥቅመኛ ሰዎች አሉ። ራሳቸውን ጥቅመኛ ከማድረጋቸው የተነሳ በቃ አንቺ የማንም ስትሆኝ ማየት አልፈልግም ይላሉ። ወይም አንተ የማንም ስትሆን ማየት አልፈልግም። እንዴ ምን አገባቸው? ያንን ሰው እኮ ያ ሰው እናንተ እኮ አልፈጠራችሁትም። ያ ሰው ሙሉ ነፃነት አለው፣ ሙሉ መብት አለው፣ የፈለገውን የማድረግ የፈለገውን የመውደድ እኛን የመውደድም ያለመውደድም መብት አለው። ከእኛ ጋር የመኖርም ያለመኖርም መብት አለው። ሰው በትክክል ብንወደው ኖሮ ያን ሰው okay አንተ እኔን አለመውደድህ እኔ መቀበል አለብኝ፣ because አንተ ምቾትህን፣ ያንተን ደስታ፣ ያንተን ትክክለኛውን ነገር ስለምፈልግ አንተ የሚመችህን ነገር ማድረግ ስላለብኝ ብላ መራቅ ነው ያለባት፣ መራቅ ነው ያለበት እሱ እና ለዛ ሰው የሚመቸውን ነገር በማድረግ ነው ፍቅርን መግለጽ ያለብን። ከዛ ውጭ በሆነ መልኩ ግን አይ እንዲህ ለምን ይሆናል እንዲህ ለምን ይደረጋል ብሎ ወደ እልህ የሚገባው ወደ ቂም በቀል የሚገባው እመኑኝ በስሜት ሲጀመርና የስሜት ፍቅር ሲሆንና ወይም ስሜት የሚመራው ፍቅር ሲሆንና ከዛ ውጭ ደግሞ ራሳችንን የምንወድበት ሁኔታ ሲኖር ነው። ይሄ ደግሞ ፍቅር አይደለም። ይሄ ራስን መውደድ በአግባቡ ባልሆነ ራስን መውደድ ልንለው እንችላለን። ስለዚህ ብዙ ሰዎች በፍቅር ተጎድተናል የምትሉ ሰዎች ለምን እንደዚህ እንደምትሉ ራሳችሁን ደጋግማችሁ መጠየቅ እንዳለባችሁ ይሰማኛል። ምክንያቱም መጀመሪያ እኔ ምን እጠቀማለሁ ብዬ ነበር የገባሁት በሉ። በገንዘብ እጠቀማለሁ ብላችሁ ነበረ። ያ ሰው እናንተ ሲሆኑ ደስታ ይሰማናል ብላችሁ ነበረ። ምንድን ነው የጠበቃችሁት የፈለጋችሁት የነበረው? ምን አገኛለሁ ብላችሁ ነበረ? ሰላምን አገኛለሁ ወይ የተሻለ እውቀት የተሻለ ምን አገኛለሁ ብላችሁ ነው? ምንም ለማግኘት እኮ አይደለም ሰው የምንወደው፣ ያ ሰው እንዲያገኝልን ብለን ነው የምንወደው እንጂ እኔ አገኛለሁ ብዬ አይደለም ሰው የምወደው። አሁን በጣም አረዳዳችንን እስካላስተካከልን ድረስ ተጎዳንበት የምንልበት ምክንያት እየበዛ ነው የሚመጣው። ስለዚህ ፍቅር በፍጹም በፍቅር ህይወት ውስጥ መጎዳት የለም። መጎዳትን የሚያመጣው እንጠቀማለን ብለን የምናስበው ነገር ነው የሚለውን በደንብ እንድትይዙልኝ እፈልጋለሁ። ስለዚህ የወደዳችሁት ሰው የሌላ ሰው ቢሆን በጣም ደስ ሊላችሁ ነው የሚገባው። በቃ የሌላ ሰው የእናንተ ቢሆን ደስ ሊላችሁ ይገባል። የሌላም ሰው ቢሆን ደስ ሊላችሁ ይገባል። ለምን? እናንተ እሱን አይደል እንደ የወደዳችሁት ነው፣ ራሳችሁ ነው የምትወዱት። እሱን ከሆነ የወደዳችሁት ያ ሰው የሚፈልገውን ስላደረገ ደስ ሊላችሁ ነው የሚገባው። የተሻለ ነገር ስላገኘ፣ ጥሩ ህይወት ስለመራ፣ ጥሩ ህይወት ውስጥ ስለገባ። ባይሆን ወደ መጥፎ ቦታ ሲገባ ልታዝኑ፣ ልታለቅሱ እንዲህ ሊሆን ይችላል። ከዛ ባሻገር አንዳንድ ጊዜ በጣም ስለምወዳት ብሎ መጠጥ የሚጀምሩ ወጣቶችም አሉ፣ ሰዎችም አሉ። በጣም የሚገርም መጠጡ ጊዜያዊ የሆነ የራስ ጭንቀት ሀሳብን ሊያርቅልን ይችል ይሆናል። ግን ፍቅርን አሁንም በአግባቡ ካለመረዳት የሚወሰኑ ውሳኔዎችና የሚሰጡ ማስተካከያ ሀሳቦች ተደርገው ናቸው። እነዚህ በጣም ስህተት ናቸው። እነዚህ ያው ብዙ ጊዜ እንደዚህ አይነት ሀሳቦች ሲወሰዱ ሰውም ከራሱ ድክመት በተነሳ ነው እንጂ እኔ አሁን በጠጣው ልክ ነኝ ብሎ አይደለም። ያው ጊዜ በጊዜው ራሱን ከእንደዚህ አይነት ጭንቀት ሀሳብ ለማራቅ ብሎ ነው። እና ያ ሰው ይወደኝ የነበረው ሰው ከተወኝ ከጠላኝ እኔ በቃ እዚህ ምድር ላይ መኖር ምን ያደርግልኛል የሚል ሰው አለ። እና ራሱን በመጠጥ ውስጥ ለመሸፈን ጥረት ያደርጋል። ግን የትም አያደርስም። ይህም ልክ አይደለም። ያ ሰው እኛን የማይወደን ከሆነ፣ የማይፈልገን ከሆነ ከዛ ሰው በተሻለ ለእኛ የተሻለ ህይወት አለን። ከዛ ሰው በተሻለ ለእኛ ብሩህ የሆነ ዓለም አለን። ከዛ ሰውዬ በላይ የምንወደው ሰው ሌላ ሰው ይመጣል። ከዛ ሰውዬ በተሻለ ለእኛም ምላሹ ጥሩ የሆነ ሰው ወደኛ ይመጣል። ምንም መጨነቅ አያስፈልግም። ስለዚህ ሂድ ያለውን ሰው መሸኘት ነው በአግባቡ፣ ደስ ብሎ መሸኘት አለብን ነው የምለው። ይሄን ስል ቀላል ነው እያልኩ አይደለም። እንደ ቀላልም ሂድ በቃ ችግር የለውም እንላለን ማለት አይደለም። ግን የመጨረሻው ውሳኔያችን መድረስ ያለብን ግን ውጤት እዚህ ጋር መሆን አለበት። እና እዚች ጋር ትንሽ ቆም ብዬ ለማስረዳት የፈለግኩት ለምንድን ነው፣ ብዙ ሰዎች መጀመሪያ የማይሆን አይነት የፍቅር ህይወት ይጀምሩና ትክክለኛውን ህይወት ግን ያበላሹታል። አንዳንድ ጊዜ relationship ላይ በወጣቶች ህይወት ላይ ስትመለከቱ early በልጅነት በጊዜ ይጀምራል ፍቅሩ። ከዛ በጣም ወደድኩሽ ወደድኩህ ይባላል። ከዛ እርስ በርስ ከተጎዳዱ በኋላ ደግሞ ለትዳር የሚበቃው mature ካረጉ በኋላ ወይም ከበሰሉ በኋላ ለትዳር መብቃት የሚችለውን የፍቅር ህይወት መገንቢያ ጊዜያቸው ላይ፣ መመስረቻ ጊዜያቸው ላይ already እኔ በቃ ብዙ በዚህ ጉዳይ ስለተጎዳው መመስረት አልፈልግም ወደሚሉ ሀሳቦች ይመጣሉ። Just መጨረሻው ላይ ማለት ነው፣ መጠቀሚያ ጊዜያችን ላይ፣ ጥሩ ነገር ማግኛችን ጊዜያችን ላይ በዛ የተነሳ ረጅም ዓመት ሳያገቡ ይቀራሉ። Single ሆነው ልጅ የመውለድን አይነት ህይወት ይመኛሉ። ይሄ በጣም ደግሞ ልክ አይደለም። በትክክለኛው መንገድ ከተረጎምነውና ትክክለኛውን ህይወት በትክክለኛ ጊዜ እየመሰረትነው ከሄደን በኋላ የምንቆጭበት የምናዝንበት ይሆናል ብዬ አላስብም። አንድ ምሳሌ ልስጣችሁ ከዚህ ጋር። ያው ፍቅር ሰጪው እግዚአብሔር ስለሆነ፣ ፈጣሪ ስለሆነ፣ እንግዲህ ፍቅር ሰጪው እግዚአብሔር ነው ካልን እግዚአብሔር ለእኛ ብሎ ስለተቀበለው መከራ ስለኛ ሲል ብዙ ነገር አድርጓል አይደል? የሚቆጭበት ይመስላችኋል? ይህንን ባላረኩላቸው ኖሮ፣ ይህን ማድረግ አልነበረብኝም፣ ይሄ ነገር ልክ አይደለም ይላል። እንደዚህ ነው ማሰብ ያለብን። እኔ በቃ በፍቅር የተነሳ ተጎድቻለሁ፣ ለሰው ብዙ ነገር አደረግኩለት የሚገባው አይደለም ይላል እግዚአብሔር አይልም። እኛ የእሱ ልጆች ከሆነን፣ ከእሱ ነው ፍቅር የተቀበልነው ካልን፣ ፍቅር ሰማያዊ ጸጋ ከእግዚአብሔር የሚሰጥ ስጦታ ነው ብለን በተለያዩ አይነት እንትኖች እንሰማለን፣ ሲጠቀስም እንረዳለን፣ ጥቅሶቹን እናውቃቸዋለን። ስለዚህ በዚህ አግባብ መተርጎም ያስፈልጋል ብዬ ነው አስበው። ሌላኛው ጥያቄ በጣም እንደሚወደኝ ማወቅ እፈልጋለሁ ግን ማወቅ አልቻልኩም፣ ስለዚህ ምን ላድርግ የሚል ነው። ረጅም ጊዜ ወስዶብኛል እሱን ለማወቅ የሚል ነው። ብዙ ጊዜ ይፈጠራል እንዲህ አይነት ነገሮች፣ ግን ማወቃችን ነው የሚጠቅመን። አሁንም ቅድም ካልኩት ጋር የሚሄዱ ነጥቦች ስላሉ ወደኋላ ትንሽ መለስ ልበል። በጣም የማወቅ ጉጉት ያለን ራሳችን መወደዳችን ነው አይደል? እወድሻለሁ የሚለውን መስማት፣ እወድሃለሁ የምትልህን መስማት ነው በጣም የሚያጓጓችሁ። ለዚህ ብዙ አትጓጉ። ለምን መሰላችሁ? አልወድህም ብትባሉ በጣም ነው የምትጎዱት። እወድሻለሁ የሚለውን በጣም መጠበቅ አልወድሽም በጣም የሚጎዳን ያደርጋል። ስለዚህ በቃ መውደድ ነው አይደል የምንፈልገው። የያዝነው የተያያዝነው ጉዳይ የፍቅር ህይወት ነው ብለናል። መስጠት ነው የያዝነው። ቀደም ሲልም እንዳነሳሁት ስለ መስጠት ነው እየተነጋገርን የነበረው። ስለዚህ በጣም እንደምትወዱት በተለያየ መልኩ especially ለሴቶች ሊያስቸግር ይችላል። አሁን especially በእኛ ሀገር አረዳድ ወይ context እንደው አንድ የምትወጂውን ወንድ እንደ ቀላል እወድሃለሁ ማለት ቀላል አይደለም። ለወንዱ ሊቀል ይችላል ከባህሉም ከምኑም አንፃር። ስለዚህ በተለያየ መንገድ መውደዳችሁን ሴቶች ልትገልጹለት ትችላላችሁ። ወንዶቹ ደግሞ በሚመቻችሁ በተቻለ መንገድ ልትገልጹላቸው ትችላላችሁ። አሁን ያን ከገለጻችሁ በኋላ ያ ሰው ቢረዳውም ባይረዳውም የእናንተ የፍቅር ህይወት መቀጠል አለበት። በግልጽ እስኪረዳው ድረስ እናንተ የምትችሉትን ያህል አድርጉ። ያ ሰው መውደዳችሁን እስኪያውቅ በፍቅር የፍቅር ህይወት ስለሆነ አሁን ይሄ እያልን ያለነው በተለያዩ አይነት ጾታዎች ያሉ ሰዎች ነገ ለትዳር በሚያበቃ መልኩ መወደዳቸውና መፋቀራቸው ያለውን ሂደት በተመለከተ ነው አሁን እያነሳን ያለነው። በእርግጥ ፍቅር የተለያየ አይነት ትርጉም ይሰጠዋል። ስለዚህ እንዲህ ሲሆንባችሁ ማድረግ ያለባችሁ ነገር በግልጽ ማስረዳት። ከዛ ያ ሰው ዝም ካለ ዝም ይበል። እስከ መቼ ዝም ይላል? I don't know። አሁን ያ ሰው ነው የሚወስነው ይሄንን ጉዳይ። አይታችሁት መውደዳችሁን ነግራችሁት፣ መልሱን እንደምትጠብቁ ከሱ የምትፈልጉትን ነገር ሁሉ ነግራችሁት መልሱ ምንም ካልሆነ ያ ሰው ላይወዳችሁም ይችላል ማለት ነው። መናገር ያልፈለገበት ደግሞ ምክንያት ይሆናል። የሆነ እኛ ጋር ያልተረዳው፣ ያላወቀው፣ ማወቅ የሚፈልገው ነገር ሊኖር ይችላል። አሁን እሱን ትልቁን አጀንዳችን አናደርገውም። መሆን ያለበት የኛ ለሱ መገለጽ ያለበትን ነገር መቀጠል ላይ ብቻ ነው። መቀጠል ወደፊት። ከዛ በኋላ ያ የምንሰጠው ፍቅር በራሱ ይዞልን የሚመጣው ምላሽ አለ። Calculate አድርገን አይደለም የፍቅር ህይወት የምንገባው። ልክ ይሄንን ሳረግ ይሄንን ይመልስልኛል በሚል አይደለም የፍቅር ህይወትም የሚሰጠው። ግን ፍቅር በባህሪው እኛ ከሰጠን ይዞ የመምጣት አቅም አለው፣ ኃይል አለው። ስለዚህ ምንም ትኩረት ሰጥተን መስራት ያለብን፣ ሳንጨነቅ መስራት ያለብን መስጠት ላይ ብቻ ነው። በደንብ እንስጥ፣ በደንብ ትኩረት አድርገን መስራት ያለብን የራሳችን ፍቅር ላይ ይሁን። ከዛ በኋላ ውጤቱን ጥሩ ሆኖ እናገኘዋለን። በጣም ግን እንድትጓጉ አልፈልግም። ብዙ ሰዎች በጣም የመጓጓት ነገር ችግር እያመጣባቸው ስለሆነ እና ጭንቅላታችን በጣም ባሰፋን እና expect ባረግንበት መጠን ነው በዛው ልክ የሚጎዳው በነገራችን ላይ። እና ብዙ የሚጨነቅ ሰው መሆን የለባችሁም ስለ ሰው እናንተን መውደዱን አለመውደዱን። ሰው እናንተን ቢወዳችሁም ባይወዷችሁም የሚጎልባችሁ ነገር የለም። በነገራችን ላይ የሚጎልባችሁ ከሰው ይሄ ቢወደኝ ባይወደኝ ብላችሁ expect ስለምታደርጉ ነው። እናንተ መውደዳችሁ ነው በጣም ትልቁ ጉዳይ። በቃ ዋናው ነገር ያለው እኔ በትክክል ይህችን ልጅ እወዳታለሁ ወይ፣ እኔ እሷን እወዳታለሁ ወይ፣ እኔ እሱን በትክክል እወደዋለሁ ወይ፣ እዛ ላይ ብቻ focus አድርጉ። ያ ይዞላችሁ የሚመጣው ጥሩ በረከት አለ ብዬ አምናለሁ። ስለዚህ የእሱን ማወቅ እፈልጋለሁ ብለሻል፣ እንዲነግርሽ ንገሪው፣ በተለያየ መንገድ አሳየው ወይም አሳያት። ከዛ ባለፈ ግን ያንንም አይተው ተነግሯቸው መግለጽ ካልፈለጉ የእነሱ ጉዳይ ነው የሚሆነው። እናንተ መወሰን የምትፈልጉትን ነገር ማድረግ ትችላላችሁ ከዛ በኋላ ብዬ ነው የማስበው። ምናልባት ይሄ ደግሞ ስትሰሙ ሌላ ጥያቄ ከተፈጠረባችሁ በቀጣይ ልትጠይቁኝ ትችላላችሁ። ሌላው ለማን ቅድሚያ ልስጥ የሚል ነው። በቤተሰብ ውስጥ የተፈጠረ ነው። በጣም የምወዳት እናት አለችኝ ይላል ልጁ። በጣም ደግሞ የምወዳት ፍቅረኛ አለችኝ። I think አሁን ባለትዳር ሆኖበታል ይመስለኛል። እና ትዳር እንዳለው ነው የተረዳሁት። እና ማን ነው መቅደም ያለበት የሚል ነው። እንዲህ አይነት ጥያቄዎች በጣም ያስቸግራሉ። እኔ ሁለት ባለትዳሮች ጠይቄያለሁ። ከባላችሁና ከእናታችሁ ማንን ነው የምትወዱት ስላቸው ቶሎ ብለው እናቴን ነው ያሉት። እኔ ቶሎ ብዬ ያልኳቸው ባላችሁ እንዳይሰማችሁ ነው። ለምን መሰላችሁ? እናት የምትወደድበት የራሱ የሆነ አግባብ አለው። ሀገር የሚወደድበት አግባብ አለ። አባት የሚወደድበት፣ እህት ወንድም የሚወደድበት አለ። ባል የሚወደድበት አለ። አንዳንድ ጊዜ እነዚህን ነገሮች እናትና አባት ወይ ደግሞ እናትና ባልን እያስቀመጡ ማን ምረጥ፣ የትኛውን ታስቀድማለህ? እሳት ቢፈጠርና ከነዚህ ውስጥ መርጠህ አንዱን ይዘህ ውጣ ብትባል ቀድመህ የምታወጣው ማንን ነው የሚሉ ጥያቄዎች አሉ። እኔ ለእንደዚህ አይነት ጥያቄዎች ያው እንግዲህ ብዙ አያስጨንቀኝም፣ መልስም ብዙ ለመስጠት አልጨነቅም። አያድርስ ብዬ ነው የማልፈው። ሲደርስ እናየዋለን። ያንን በዛ መልኩ ነው ማለት ያለበት። ልክ ሲደርስ ታዩታላችሁ። እናንተ ያስቀደማችሁትን በሰዓቱ ማስቀደም ነው። ግን አሁን ከዚህ አንጻር ግን ህይወት ላይ የምትቸገሩ ሰዎች እንዳላችሁ ግን አስባለሁ። ማንን ማስቀደም እንዳለባችሁ የማታውቁ ሲሆን ያስቸግራል በጣም። ለዚህ በጣም መሰረታዊው ነገር በፍቅር ህይወት ውስጥ ዋና መቅደም ያለበት እግዚአብሔር ነው። አሁን ትልቁ ስህተት እሱ ጋር ነው። ከፈጣሪ አንጻር፣ ከእግዚአብሔር አንጻር፣ ከፈጠራችሁ አምላክ አንጻር የምትሰጡት ፍቅር በጣም ልል በሆነ መጠን እንዲህ አይነት ነገሮች ላይ ቶሎ መልስ ለመስጠት ትቸገራላችሁ ብዬ አስባለሁ። እውነታውም ለመነጋገር እናትና አባት ወይ እናትና ሚስት ወይ ባል ሲወዳደሩ ብዙ ጊዜ ሰው እግዚአብሔርን ወይ ፈጣሪውን አያስገባም። Because እንዴ እሱማ ከሁሉ በላይ ነው የምወደው ይላል። እውነታው ግን ምድር ላይ ሲወረድ ግን እንደዛ አይደለም። የሚታየው ነገር ግን እሱን የሚያስረዳ አይደለም። ከሱ ይልቅ እነሱን የምንወደው እንደሆነ ነው የሚያሳየው ህይወታችን። ይሁንና ለምን ተጠቀምከው ይሄንን ካላችሁኝ መጀመሪያ የምትወዱት እሱን ከሆነ አሁን ከዚህ ተከትሎ የሚመጣውን ነገር በአግባቡ ተረጉሙታላችሁ ብዬ ስለማስብ ነው። ለምሳሌ ሚስት ልክ ካልሆነች እናት የምትመረጥበት ጊዜ አለ። እናት ልክ ሳትሆን ቀርታ ሚስት የምትመረጥበት ሁኔታ አለ። እንዴት? በጣም ጥሩ። እስቲ እንመልከተው። ለምሳሌ ወላጆቻችን በጣም የምንወዳት የምናፈቅራትን ልጅ እንደው መልኳ ያስጠላል ብለው ባይወዷት፣ example ምሳሌ ነው የምሰጣችሁ። ባይወዷት እንደው እቺ ልጅ እንዲሁ ሳያት ደስ አትለኝም ቢሉ ማን ነው ልክ? ከዛ በቃ እቺ ልጅ እንድትፈታት እንድትተዋት ነው የምፈልገው ቢሉን ማን ነው ልክ የሚሆነው? በዚህ የተነሳ በጣም አጣብቂኝ ውስጥ ብንገባ ልክ የሚሆነው ሚስት ናት ልክ የምትሆነው በዚህ ምክንያትነት ቢጣሉ። ለምን ቢባል አንደኛ ያቺን የምንወዳትን ሴት የፈጠራት እግዚአብሔር ነው። ለእግዚአብሔር ያለን ፍቅር ታላቅ ከሆነ በእግዚአብሔር ስራ ላይ አስተያየት አንሰጥም። ስለዚህ እግዚአብሔር ደግሞ ያለን የእውነትን ይዘን መፍረድ ስላለብን እሱ የምንወደው ከሆነ እሱን በመውደዳችን ውስጥ ነው ሚስታችንን የመረጥነው፣ የእሱን ስራ ስላስቀደምን ማለት ነው። ለምሳሌ ደግሞ እናታችን የማታከብር ሚስት ቢኖረን፣ ለእናታችን ምንም ቦታ የማትሰጥ፣ እናታችንን ዝም ብላ የምትሳደብ ሚስት ቢኖረን ማነው ልክ የሚሆነው? አያችሁ አይደል? መጀመሪያ central፣ መጀመሪያ መሀል ላይ ያለውን ነገር ማየት አለብን። መሀል ላይ ያለው እሱ እግዚአብሔር ነው። መጀመሪያ ቅድሚያ ሊሰጠው የሚገባው ፍቅር ለሱ ነው። ከዛ ከሰጠን በኋላ በየደረጃው እንደሚያስፈልጋቸው እንድንሰጥ ደግሞ ታዘናል። እንዴት አድርገን እንድንወስደው እፈልጋለሁ መሰላችሁ? ለምሳሌ ግንድን እንውሰድ። አንድ ግንድ፣ የሆነ ትልቅ ዛፍ ዋናው ግንድ አለ። ከዛ ባለፈ ደግሞ ቅርንጫፎች አሉ። ከዛ ደግሞ ቅጠልና አበባ አለ። ዋናው ግንድ ከእግዚአብሔር ጋር ያለው ፍቅር ነው። ከእግዚአብሔር ጋር ያለን ግንኙነት፣ ለእግዚአብሔር የምንሰጠው ፍቅር እንደ ዋናው ግንድ መሆን ነው ያለበት። ከእሱ ጋር ያለን ነገር ማለት ነው። ዋናው እሱ ነው መሆን ያለበት። ከዛ ለእናት፣ ለሚስት፣ ለልጆች የሚሰጠው ፍቅር እንደ ቅርንጫፎች ነው መሆን ያለባቸው። ተረዳችሁኝ? ከዋናው ፍቅር ሲቆረጥ፣ ከዋናው ግንድ የተቆረጠ ቅርንጫፍ ይደርቃል አይደል? ልክ እንደዛ ነው መሆን ያለበት። ከእግዚአብሔር የተለየ ሲሆን ሁሉም ነገር ያከትምለታል። ምክንያቱም እሱን ሳታስደስቱ እናትም አባትም ሚስትም ማንም ቢደሰት ጥቅም ስለሌለው፣ ስለዚህ መጀመሪያ መቅደም ያለበት እሱ ነው። ከዛ ቀጥሎ ግን መቅደም ያለባቸው እንደየአግባቡ የሚስት የራሷ የሆነ ቦታ አላት፣ የእናት የራሷ የሆነ ቦታ አላት። የበለጠ የምታስበልጡት ማን ነው? እንግዲህ የተወዳጅነታቸው መጠን ደግሞ ይወስናል። እናት ስለሆነች ብቻ ሁሉም እናት ከሚስት በላይ ትወደዳለች ማለት አይደለም። ሁሉም ሚስት ከእናት በላይ ትወደዳለች ማለት አይደለም። ከእናት በላይ የሆኑ ሚስቶች አሉ፣ ከሚስት በላይ የሆኑ እናቶች አሉ። ስለዚህ ያ እዛ ጋ ያለው ሰው ለዛ ሰው ያለው ቦታ በልብ ውስጥ ያስቀመጠው የፍቅር መጠን ይወስነዋል። ይህንን ለመናገር እና ቅድሚያ መስጠት አለብን ብለን በምናስባቸው ጉዳዮች ላይ ቅድሚያ መስጠት ያለበት ለእናት የሚገባ ቦታ አለ፣ ለሚስት የሚገባ ቦታ አለ ብዬ ነው እኔ የማስበው። ለእግዚአብሔርም የሚገባ ቦታ አለ። በዚህ አግባብ ብንረዳው ደስ ይለኛል። እንግዲህ ከዚህ መነሻነት ከተነሳን አንዳንድ ሰዎች ረጅም ሰዓት ራሳቸውን በሚጎዳ መልኩ ፍቅርን በማስመልከት የሚተክዙ፣ የሚያዝኑ፣ ረጅም ሰዓት ሙዚቃ በመስማት የሚያሳልፉ፣ ከሰው ጋር መገናኘት የማይፈልጉ፣ ሰውን ማግኘት የማይወዱ አይነት የተለያየ አይነት የተዘበራረቀ አይነት ስሜት ውስጥ የሚገቡ ሰዎች አሉ። በተለያየ መንገድም ያማከርኳቸው ሰዎች እንዲህ አይነት ሁኔታ ውስጥ ገብተው አግኝቻለሁ። እመኑኝ የያዛችሁ ፍቅር አይደለም፣ ይሄ ፍቅር አይደለም። ምክንያቱም ባልተገባ መንገድ ራሳችሁን እንድትጎዱ እየሆናችሁ ስለሆነ፣ ምክንያቱም የወደዳችሁን እግዚአብሔር የፈጠራችሁን አምላክ የሚያሳዝን ስራ እየሰራችሁ የምታስደስቷት ፍቅረኛ ልትኖራችሁ አትችልም። ቅድሚያ ለማን መስጠት እንዳለብን በዚህ አግባብ ልንረዳ ይገባል። አያችሁ፣ አንዳንድ ሰዎች ራሳቸውን መጉዳት ማለት የፈጠራቸውን አምላክ ማሳዘን እንደሆነ ታውቃላችሁ። ስለዚህ እሱን እያሳዘንን የምናስደስታት ሴት መኖር የለባትም። እሱን እያሳዘንን የምናስደስተው አይነት ፍቅረኛ ሊኖረን ይገባል ብዬ በግሌ አላምንም። ስለዚህ በዚህ አግባብ ብንረዳው ጥሩ ነው ብዬ አምናለሁ። ለዛሬ በዚሁ ይቆየን። ከዚህ በፊት እንደምንለው like፣ subscribe እና share ማድረግ አትርሱ። ይህን የዩቲዩብ ቻናል ማሳደጋችን ብዙ ሰዎች እንዲጠቀሙበት ሊያደርግ ስለሚችል ነው። አብራችሁኝ ስለነበራችሁና ስለተከታተላችሁኝ ከልብ አመሰግናለሁ። ሌላም ጥያቄዎች ልታደርሱኝ ትችላላችሁ። በቴሌግራም ቻናላችንም እንዲሁ ጥያቄዎች፣ አስተያየቶቻችን ልታደርሱኝ ትችላላችሁ። እንዲሁም እዚሁ በዩቲዩብ ቻናሉን ጥያቄውን አስተያየቱን ልታደርሱን ትችላላችሁ። ስለተከታተላችሁን በድጋሚ አመሰግናለሁ። አላዛር ከህይወት ምክር ጋር ነኝ። አመሰግናለሁ።